በአትክልትና ፍራፍሬና በሌሎች ምርቶች ላይ የታየውን የዋጋ ጭማሪ ለማስተካከል መንግስት ከምርታማነት መጨመር ባሻገር የግብይት ስርዓቱን ለማስተካከል የተለያዩ ስራዎችን እየሰራ ነው። ባለፈው ሳምንት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በኦሮሚያ ክልል የተለያዩ አካባቢዎች ተዘዋውረው የአትክልት ፍራፍሬና የሌሎች ሰብሎችን የምርት ሁኔታ መጎብኘታቸው ይታወሳል። በጉብኝቱ ወቅትም ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይም አምራችና ተጠቃሚውን በቀጥታ በማገናኘት የግብይት ሰንሰለቱን ማሳጠርና የህገ ወጥ ደላላውን ተጽዕኖ ማስተካከል የመንግስት ድርሻ መሆኑን አንስተዋል።
በቀላሉ የህዝባችንን ጉሮሮ ማራስ እንችላለን። ለምሳሌ ባህር ዳር የሚፈለግ ነገር ካለ 10 15 መኪና ልኮ ዶክተር ይልቃል እራሱ ቀጥታ መግዛት ይችላል፣ ከዚህ ደላላ ሳያስገባ። አፋር ላይ የሚያስፈልግ ካለ ቅድም ፕሬዝዳንቱ እንዳለው፣ ቤኒሻንጉል የሚያስፈልግ ካለ ቅድም ፕሬዝዳንቱ እንዳለው እየመጣችሁ መውሰድ፣ ከዛም ደግሞ ከዚህ ተኪዶ የሚወሰድ ነገር ካለ መውሰድ። አሁን እኛ እርስ በርስ ከተቀያየርን በኋላ የተረፈውን ስለ Middle East፣ ስለ አውሮፓ ልናይ እንችላለን። አገር ውስጥ ገበያ በጣም ሰፊ ነው ያለው። ሙዝ ተመርቷል ይባላል። ከተማ ውስጥ ሙዝ የለም። አቮካዶ እንዳያችሁት ነው። ፓፓያ እንዳያችሁት ነው። በደላላ ምክንያት ቲማቲም እየተበላሸ፣ ሽንኩርት እዚህ 11 ብር፣ አዲስ አበባ 60 ብር። ይሄን ማገናኘት ዋነኛ ስራ የመንግስት ነው የሚሆነው።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ በበኩላቸው የከተማዋን የምርት አቅርቦትና የግብይት ሰንሰለት የተሻለ ለማድረግ በትኩረት እንደሚሰራ መናገራቸው ይታወሳል።
ገበያ ማዕከላቶች እየገነባን ነው። የተጀመሩ ነገሮች አሉ፣ በቂ አይደሉም። ላፍቶ አካባቢ የጀመርነው ትልቅ የገበያ ማዕከል አሁን በአምስቱም በሮች ላይ መሆን አለባቸው ነው። ዘንድሮ ሶስት እንጨምራለን። ትናንሽ ገበያ ማዕከላቶች ደግሞ ከተማ ውስጥ አሉ፣ መሀል ከተማ ላይ እነኚህ መግቢያ በሮች ላይ ነው ያሉት። ትላልቆቹ መግቢያ በሮች ላይ እንደዚህ አይነት አምራቾች እያመጡ በጅምላ የሚሸጡበት፣ እነሱ ደግሞ ከእነሱ የገዙት ወደ ሱፐር ማርኬት፣ ወደ ትናንሹ ገበያ ማዕከል ሸማቹ ጋር የሚያደርሱበትን ስርዓት clear አድርገን ሌላ ማንም እዛ መግባት እንዳይችል ቀረብ ብለን መደገፍ ይገባናል ማለት ነው።
ሰምቻለሁ። ጠቅላይ ሚኒስትሩም ሲናገሩ እዚህ 11 ብር ነው፣ አዲስ አበባ 60 ብር ነው፣ ይሄን ማገናኘት አለብን ሲሉ ሰምቻለሁ በቴሌቪዥን። ከንቲባዋም ነበሩ። ስለዚህ እርምጃ መውሰድ ተጀምሯል። ቆንጆ ነው።
በአሁኑ ወቅት መንግስት እንደ ሽንኩርት ያሉ የፍጆታ ምርቶችን በህብረት ስራ ማህበራት በኩል እያቀረበ ሲሆን ይህም የምርቶቹን ዋጋ እንዲቀንስ ማድረጉን ሸማቾች ይናገራሉ። በንፋስ ስልክ ላፍቶ የአትክልትና ፍራፍሬ የገበያ ማዕከል ሲገበያዩ ያገኘናቸው አቶ አማረ መኮንን በምርት አቅርቦትና ግብይት ሂደት መንግስት የሚወስዳቸው እርምጃዎች ውጤት እያመጡ ስለመሆናቸው ጠቁመዋል።
አምራቹና ገዢው ዋናው ተመጋቢው ሲገናኝ ነጋዴውና መሀል ያለው ደላላ ስለሚቀር የተረጋጋ ዋጋ ይኖራል።
የምንገኘው በንፋስ ስልክ ላፍቶ ክፍለ ከተማ የሀይሌ ጋርመንት የአትክልትና ፍራፍሬ መሸጫ ገበያ ማዕከል ውስጥ ነው። በዚህ የገበያ ማዕከል እንግዲህ ካለፉት ሳምንታትና ወራት ጋር ሲነጻጸር በአሁኑ ጊዜም በተለያዩ የአትክልትና ፍራፍሬ ምርቶች ላይ የዋጋ ቅናሽ መታየቱን ነጋዴዎቹና ገዢዎቹ ነግረውኛል። ከሳምንታት ወይም ከወራት በፊት ከ35 እስከ 40 ብር ሲሸጥ የነበረው የሽንኩርት ምርት በዚህ ሰዓት ከ13 ብር እስከ 18 እና 19 ብር እንደየጥራት ደረጃ እየተሸጠ መሆኑን ለመታዘብ ችያለሁ። በሌላ መልኩ እንግዲህ እስከ 30 ብር ሲሸጥ የነበረው የቲማቲም ምርት በአሁኑ ጊዜ እንደየጥራት ደረጃው ከ12 ብር እስከ 15 ብር እየተሸጠ መሆኑን ለመታዘብ ችለናል።
ሽንኩርት ከነበረበት ቀን እየወረደ ነው፣ ገና ይወርዳል። ያው 50ም ገብቶ ነበር፣ 45፣ 40ም፣ 35ም እያለ አሁን ወደ 20 ገብቷል። ካሮት፣ ቃሪያ ከፍ ዝቅ እያለ ነው። ወርዶም ነበር፣ አሁን ደግሞ ከፍ እያለ ደግሞ መልሶም ሊወርድ ይችላል። ያው እንግዲህ የወቅቱ
ሽንኩርት እዚህ ስጠይቅ 18 ነው ብለውኛል። እዛ 22 ብር ገደማ ነው፣ እየወረደ ነው። 50 ብር ገብቶ ነበር፣ አሁን እየቀነሰ ነው።
ሽንኩርት በዓል ስለሆነ አላቅም። የዛሬ ወር 40ም 40ም 45ም ገዝተናል። አሁን 20 ብር 17 በግማሽ ጥሩ ነው።
የማዕከሉ ነጋዴዎችም አሁን ምርት በበቂ ሁኔታ እየቀረበ በመሆኑም በምርቶቹ ዋጋ ላይ ቅናሽ መታየቱን ጠቁመዋል።
በጣም ቀንሰዋል። ለፋሲካ ሽንኩርት 50 ብር ነበር የሚሸጠው እስከ 40 ብር፣ አሁን ግን 18 ብር 17 ድረስ ወርደዋል። ሌላም ድንችም እንደዛው፣ ሁሉም አትክልት ወርዷል ከባለፈው ነገር ማለት ነው። የዋጋ ቅናሽ አለ። ደላላ አየር ላይ የሚጨምረው ነገር አለ። ቀጥታ ከተገናኘ የዋጋ ቅናሽ ይኖረዋል።
እስከ 30 ምናምን እስከ 60 ምናምን ይሸጥ ነበር። አሁን ባለው ዋጋ በጣም ጥሩ ዋጋ ነው ያለው። 18 ብር 17 ብር እንደዛ ነው የሚሸጠው በሽንኩርት ደረጃ ማለት ነው። እና ደረጃ አለው፣ በደረጃ ነው የሚሸጠው። ቲማቲም በቲማቲም ብትወስድ ደግሞ ቲማቲም እስከ 30 ምናምን ብር ነበር። አሁን 15 ብር 18 ብር 20 ብር እንደዛ ነው የሚሸጠው።
ትክክለኛ ዋጋ ማለት ነው። እና ቃሪያም ብትወስድ ቃሪያም እንደዛው ቅናሽ ነው። ሌሎችም ብትወስድ ቅናሽ ናቸው። ካሮትም እንደዛ ነበረ፣ ከ35 እስከ 40 ምናምን ብር ነበር። አሁን ደግሞ 20 ብር ነው የሚሸጠው።
ጎመን ደግሞ ዛሬ 5 ብር ነው፣ 8 ብር ነበረ፣ 5 ብር ገባ ዛሬ።
አሁን ብርቱካን በ60 ብር ሁሉ ገብቶ ነበር። ሽንኩርት እስከ 40 ብር ገብቶ ነበር። አሁን ግን በጣም discount በሆነ ዋጋ ነው እየተሸጠ ያለው። የምርት አለመግባት ነበር። አሁን ግን በተሻለ መንገድ እየገባ ነው። ሽንኩርት እንደ ልብ እየገባ ነው። የዛኔ ሽንኩርት እጥረት ነበረ። አሁን ግን እየገባ ነው።
በግብይት ሰንሰለቱ የህገ ወጥ ደላላውን ተጽዕኖ በመቆጣጠርና በቂ ምርት በማቅረብ የኑሮ ውድነቱን ማስተካከል እንደሚቻል የተናገሩት አስተያየት ሰጪዎቹ የግብይት ማዕከላትም በተለያዩ የከተማው አካባቢዎች መገንባት እንዳለባቸው ጠቁመዋል።